በደንብ ጓ ጓ ጓ አድርጊ።
የሰው በር ለመስበር
እሺ። ወሌ የለም እንዴ? ሰላም ናችሁ? አለን አለን። እንዴት ነው ዛሬ ሲንክ?
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ና። ዛሬ እንግዲህ ወደ አወል ጋ ብቅ ብያለሁ። አወልና ሳዲ ጋ እንግዲህ እስቲ እርቅ ልናወርድ ነው። ወደ ሀይቅ መተናል። ዛሬም እንደ መጀመሪያው አዋርደውን እንዳይመልሱን ፈርቻለሁ። በነገራችን ላይ ምን ትላለሽ? እና ለማንኛውም በጣም ተጸጽተው ኑ ፍየል ይታረዳል ተብሏል። ሰሞኑን የሆነ በግ ገዝቶ መጥቶ ነበርና ያ በግ ለእኔ ሊታረድ ነው ማለት ነው። አይደለም በግ ራስህ በግ ይዘህ መጥተህ ጓደኛህም ነው ወንድምህን ያለችውን ያ በግ ዛሬ ለእኔ ነው የሚታረደው። ሰላም በያቸው እስቲ።
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የእኛ ውድ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? ያው እንግዲህ ልንታረቅ ነው ሁላችንም እንትን ብለን ስለነበረ ያው እኔና ሳዳ ታርቀናል፣ አይታችኋል። አሁን ደግሞ ጀማልም ሳዳም ሁላችንም ዛሬ የሰላም እርቅ ልናወርድ ነው። እንግዲህ ጀማል
ዛሬ ሰላም ልናወርድ ነው እና ሳዲ ጋርም እስቲ እንግዲህ ሀዋ በግድ ነው የመጣችው። እሪ ብላ እንደ በቀደም እንሆናለን ብላ እንግዲህ የሚፈጠረውን አላቅም። አሁን እንግዲህ ያንን በግ ልበላ ነው፣ ተከተሉኝ።
አንተ በየሄድክበት በግ።
አዎ እንዴ ሰላም ነው። ኧረ እንዴት ነህ? አማን ነው ወይ? እና አወል ይኖራሉ?
ይኖራሉ።
እነ ቤት አሉ። ሳዲ የሚጣዬ ደህና ነህ? አለን አለን። ኧረ በለው፣ ኧረ ቤቱ ዝግ ነው። እስቲ ነይ ነይ ነይ። ኧረ በለው ኧረ በለው። አሁን እንግዲህ ለእናንኳኳ ነው። Surprise ነው በነገራችን ላይ የምናደርጋቸው። ደርሰናል። ዞሮ እየጠበቁን ነው። ተደዋውለናል። እስቲ ደጃፉን ብቻ አልከፈቱም። ቆርቆር እንጂ በደንብ አንቺ እስቲ በደንብ ጓ ጓ ጓ አድርጊ።
የሰው በር ለመስበር።
እሺ። ወሌ የለም እንዴ? ሰላም ናችሁ? አለን አለን። እንዴት ነው ዛሬ ሲንክ ዱላ ባይኖርም ተጠፋፋችሁ፣ ተነፋፍቃችሁ
ብቅ ብለናል ጀማል ጋራ እና እንዴት ነሽ?
ደህና ነኝ።
ሁሉም ሰላም?
ልጆች ሁሉም ሰላም ናቸው?
ሁሉም ሰላም ነው። አንቺስ?
በጉስ አንተ? ኧረ በጉ አይታየኝም። ሳዲ ያ ላንቺ የመጣው በግ እሱ ልብላ በላችሁ።
በጉ ባለፈው ነው የታየው። አሁን በጉ ምን አስባለ? ሰላም ነው።
ያው የደወልኩላችሁ በአንድ እግር እንግዲህ ከታረቅን አይቀር ይቅርታ እንድትባባሉ ሁላችንም ሰላም አውርደን እንግዲህ ከዚህ ቪዲዮ በኋላ ምናልባት የጠብ ቪዲዮ አናነሳባችሁም ለመጨረሻ ጊዜ ማለት ነው። እና ያው ብዙ ይቅርታ እንድትባባሉ ሰዓድ
ገብቶኛል። በቃ እኔ የዛን ሰዓት ምንም ቢሆን ምንም እኔ መግባት የለብኝም ነበር ብዬ የማስበው። ስለዚህ በጣም ይቅርታ በሁለታችን መሀል አለ አይደል፣ በባልና በሚስት መሀል መግባት እንደሌለብኝ ቆይቼ ነው የተረዳሁትና ይቅርታ አድርጉልኝ ነው። ሁለተኛ በእናንተ መሀል ልገባ አልችልም። ያደረጋችሁትን ብታደርጉ ለእኔ እንዳትነግሩኝ፣ እኔም እናንተ ጋር ላወራ አልችልም።
ይደብቁሽ ነው።
አይ አይንገሩኝም። መልስ የሆነ ነገር ስትናገር መመለስ ስለማይቀር
አሁን እኮ ያው እንጣላ ማለት አይተናነስም እኮ።
አይደለም።
እኛ እኮ
ይቅርታ ልትል ጠርተሽ ይቅርታ ልትይ ጠርተሽ ራስሽ
አይደለም። እሺ ለምሳሌ ሀዋ
እኔ ጋር እኮ ይቅርታ ተባብለናል።
ተባብለናል። አሁን ተባብለናል። እንደዋወላለን አንዳንድ ጊዜ እንደዚህ ለመጠያየቅና እንደዚህ እንደዚህ ሁኜ እንደዚህ ተበድዬ ምናምን ብለሽ እንዳትነግሪኝ።
ሀደኛ ፊት አይደለም ብቻዋን ባያት ይሄ እኮ አሁን እኮ አሁንም ችግር ነው።
ችግር ኧረ ብነግራትም normal ነው። ቤቷን ብመጣ normal ነው።
እኛ ጓደኝነት ስሜት ስላለን ነው።
እኮ እኔም እኮ ስለተቆረቆርኩ ነው በሰዓቱ ላይ ስሜታዊ ሆኜ የተናገርኩት።
አንቺም ደግሞ ይቅርታ አድርገንልሻል።
በቃ ካሁን በኋላ ስለ እናንተ ምንም አያገባኝም አልኳችሁ። በቃ
አያገባኝም።
እና ምን ልበል ጥፋት መሰለኝ።
ይቅርታ በቃ ተቤት ስላባረርኳችሁ ይቅርታ።
ስለዛ part ነው እንዴ?
ሁሉንም ነገር፣ አዎ።
Okay፣ እቤትም አባረሪያችሁ ነበር፣ መልሼ ቤት የጠራኋችሁ።
ዛሬም እንዳታባርሪ እንጂ።
ዛሬ አላባራችሁም። ከፈለጋችሁ ደሩ።
ዛሬ አሪፍ ነው አቀባበሉ። ዱላ የለ ምን የለ፣ ዘበኛውም የለም።
ዘበኛውም የለ።
በቃ ዛሬ ቤት አዎ፣ ደህና ሰው ሆናለች።
ተቀየረ ወዲህ ደህና ሰው ሆናለች።
ደህና ነው፣ ምንም አይከፋም።
ደህና ሰው ሆናለች እያለች ነው እኮ።
ብቻ ዛሬ በጉ አልታረደ ከሆነ ብቻ ትንሽ
አልታወቃችሁም?
እስኪ በግ በጋት በልታረጋት።
እኔ አወልጋ አብረን አልነበርንም ነበር አይደል? ስለዚህ የሚመጣው በግ ምን ምን ተሰው ቤት
እኔ ራሱ አልደረስኩበትም።
እኔ በግ ይታረድልናል ብዬ ነው እሷን ይዤ የመጣሁት።
አይባልም። ኧረ አይባልም። እንደዚህ ቤት ያፈራውን ነው ሰው በልቶ የሚሄደው እና አሁን
ወንድምህ ማለት ነው።
አሃ፣ ለክብሩ።
ዛሬም ወንድም ኧረ ሰው ፊት እኮ አክብሪ ተይ።
እሺ በቃ አሁን ልላችሁ የምፈልገው ይቅርታ፣ በአገራችንም ሆነ በእናቶቻችን ያየነው ባህል እንደዚህ ምንም ቢከፋቸው ምንም ያለ የተናገሩትን ቢናገሩ ከቤቴ ውጡልኝ ብሎ አይወጡም። ቆይ ያው ቡጢ ካለው በስተቀር ቡጢ እስከሚመነጫጨቁ ድረስ ሁሉን ነገር ችለው እየከፋቸውም ውስጣቸውን እየከፋቸው ራሱ እየሳቁ ይሸኙ ነበር። ግን እኔ እንደዛ ማድረግ አልቻልኩም እና በሰዓቱ ያው እኔ ንዴታም ነኝ፣ ወዲያውኑ መመለስ እፈልጋለሁ እና በቃ ይቅርታ የዛን ሰዓት ንውጡ ቤቴ ብዬ ስላስወጣችሁ የዛን ሰዓት ጭቅጭቃችሁ ለመራቅ ነው እንጂ ያው በቤቴ ተመክቻ ኮርቼ ወይም ምንድን ነው።
ዞሮ እናመሰግናለን። ያን ያህል እንትን ስላልሽ ሲጀመር ቤት ከመጣን አበቃ። እንግዳ ሆነን የመጣ ነው እኛ ሆዳችን ሽሮና ጥሩ ሆነን ነው ገብቶሃል። በቃ ለማንኛውም ወዳጅነታችን ይቀጥላል፣ አብሮ ትድድራችንንም ይቀጥላል። እንግዲህ በዛ ምክንያት ተራርቀን ትንሽ ቅር ተባብለን ነበረ።
እሺ እኔ
አሁን ብቻ ተራርመናል።
እኔ የተሰማኝ ንገራችሁ።
እሺ።
እኔ ግልጽ ስለምናገር እንደ ሰው አለባብሼ ማለፍ ስለማልችል ያው አወልጋ ምናምን ትሰራላችሁ ቪዲዮ ከቪዲዮ ውጭ ለመጠየቅ ከስንት አንዳንድ ጊዜ እንገናኛለን። ከዛ ውጭ እኔ መልሼ ጸብ ማንሳቴ ስለማይቀር የማይመቸኝ ነገር ስላለ እኔ አልፈልግም። የማይመቸኝ ነገር ካለ ማለፍ አልችልም ማለት ነው።
ጓደኝነቱ የሚቀር ነው እያልሽ ያለሽው?
ጓደኝነቱ ይቅር ሳይሆን ራቅ ብለን እንጠያየቅ ነው።
ራቁኝ እያለች ነው። ይሄም ስድብ ነው። ቤት ጠርቶ ጭራሽ ቤት ጠርቶ
ይሄ ቤት ጠርቶ እንደዚህ አይነት
ችግር የለውም፣ normal ነው። አይ
አይ የምትባዩን እየሰማሽ ነው።
አንተ ደግሞ
ሀዋ የዋህ ናት በጣም።
ኧረ አይደለም የዋህ ናት አላለኝም።
ጀማልሳ
እና
ተቀመጡልኝ አታስፈልጉም እኮ እያለች ነው።
እና ያው በምናስፈልግሽ እና በምንፈልግብሽ ጊዜ መገናኘት ግድ ነው።
እሱማ እኮ አለ። አሁን ግን እንደዚህ ደግሞ አለ አይደል በማይመቻች ነገር ለምሳሌ mood ከመጣችው መጣላታችን አይቀርም። እኔ አይቼ ዝም ብዬ ወይ አኮርፋለሁ ወይ እናገራለሁ።
ድጋሜ እኔ እና እሷ ከተጣላን
የሆነ ጸብ የሆነ ስህተት ካየሁ እንደዛ ነኝ። እኔ ሰዎች
እኛም ከዚህ በኋላ ጸብን አርቀን
አንደኛ እኔ ጓደኛ አላበዛም፣ እመርጣለሁ።
እሺ
ለምን? ምክንያቱም ጓደኛም ጠፍቶ አይደለም እኮ ባህሪያቸው ስለማይመቸኝ ስለምጣላ ነው።
ስለዚህ ለአንቺ ጓደኝነት ለእናንተ አልመጠንም ማለት ነው። መረመረች እኮ
መረመርኩ እኮ እኔ ቶሎ የምቆጣና ማልችል ነኝ እናገራለሁ አልኩኝ።
ለእሱ አልሆንም ማለት ነው። ኧረ ጉድ ፈላ ዛሬ።
እሺ ይቅርታ እንድታያቸው ነበረ ግን የጠራኋቸው፣ ግን አንቺ ሌላ እያወራሽ ነው።
ችግር የለውም። እኛ ይቅርታ አድርገናል፣ እሷም ይቅርታ ብላለች። እና አንተም እሱም
ቆይ እንጂ ትጨርስ የጀመረችውን አታስፈልግም እኮ እያለች ነው።
ጀማል እንደሱ አይደለም ያልኩት። እኔ ያልኩት ለቪዲዮም ሆነ ለዚህ እንደዚህ አደረገኝ እንደዚህ አለኝ ካለች መልሼ መጣላቴ ስለማይቀር ቅርበታችን ልክ ያለው
እንደዛ አይባልም እኮ ቅርበታችን ልክ አይሆንም ምናምን ሳይሆን ያንን በግልም ማውራት እንችላለን። ግን አሁን ለይቅርታ ጠርተሽና ላቤት አዎ አሁን እኮ ድጋሚ ውጡ ነው እያልሻለሽ።
አላልኩም። ከፈለገችው
ለምሳሌ የሰው ልጅ ከዚህ በኋላ እኛም ፈርዶብን ነው የተጣላ ነው። አይ ካሁን በኋላ ያስጠላባችኋል እናንተም እንዳትጣሉ ብለሽ እንደ ጓደኛ መምከር ነው እንጂ እዛው በዛ ሆኑልኝ አልፈልጋችሁም አይባልም።
እንደዛ እኮ አላልኩም።
ኧረ አልሽ እንጂ።
አላለችም። እንደዛ እንዳትጣሉ ነው ያለችው።
አለች።
እና እንዳትጣሉ ነው።
በይ ድጋሜን አልኩት። ድጋሜ ስህተት ካየሁኝ እኔ ዝም አልላችሁም።
የሰው ልጅ ነን፣ እንሳሳታለን። ልንሳሳት ስለምንችል
ወይም ያንን እንዳላየ እያለፍኩኝ በቃ አለ አይደል እንትን ልል አልችልም ነው ያልኳቸው። ይሄ የእኔ እንትን ነው ባህሪ ነው።
ያው እንደባለፈው ተጣልታችሁ ዝም ማለት ስለማልችል እንደዛ አይነት ጸብ እንዳትጣሉ ነው እሷ በቃ።
ገልጋይ ነው የምትሆኚው ወይስ ታጁ ወግኝ ነው ነው?
ለማንም አልወግን፣ ሁላቸውም ማስወጣቸው በራ
ባለፈው እኮ ቤት መተው አይደለም የተጣሉት
እኮ አሁንም አልኩ ለማንም አልወግን፣ በቃ ተምሬያለሁኝ። ገባ
ዞሮ የተማርሽው ባልና ሚስት ውስጥ እንደማይገባ
ላለመግባት አዎ፣ እሱ አሪፍ ሀሳብ
እኮ አሁን አልገባም አልኩኝ እኮ። እኮ እኔ ስለማልገባ ያው
ይሄ ግን በሩቁ ሆኑልኝ ያልሽው ነገር አልተስማማኝም። ትስማማለህ እንዴ?
በሩቁ እንሁን እኮ አላልኩም። ሁልጊዜ ግን
የሩቁ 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 ነብር
ተውት በቃ እኔን አታወቅኩኝ። አልሙም ባለፈው በሰራው ስህተት ይቅርታ፣ በጣም ይቅርታ። ሁለተኛ እናንተን ብቻ ሳይሆን ሌላም ሰው እንደዚህ ያለ ስህተት አልሰራም። ያው ተምሬበታለሁኝ። እቤቴ ለትንሽ ሰዓት ስለሆነ የመጣችሁት የፈለጋችሁት።
እሺ እንግዲህ የዛን ሰዓት ስንመጣ የዛን ቀን ቡናም አልቀረበም ምንም አልቀረበም። እንግዲህ በደረቅ አፋችን ነው የተመለስነው። ዛሬ እስቲ የሚቀርብ ነገር ላይ ነው ቡናው።
ዛሬ ግን ምንድን ነው ሲገባ ጀምሮ
እንግዳ እንግዳ ወሎዬ ነን በልተን መጠጣት ነው።
አንደኛ ዝግጁ አልተዘጋጀሁበትም።
ጠርተሽን
እኔ ጠራሁት ይቅርታ ለማለት እንጂ ግብዣ አላልኩም።
ጠርተሽን እና ለግብዣ
እንኳን አንተን
ትበላለች እኮ ብዬ ነው ያመጣኋት።
ሰውዬ
ዛሬም በደረቁ ልመለስ ነው።
እሺ ተመልካቾቼ እንግዲህ ያው ይቅርታ ማባበል ስላለብኝ ጠርቻቸው፣ ቆይ ግን እሱ ይቅርታውን ትቶ ስለ በግ ነው የሚያወራው። አሁንም እኔ በጉ ጋር
ያደረጋችሁት እኮ
ሁለት ቀን እኮ አልቆየም። ስመጣ የለም።
ተው እንጂ።
አዎ ቆዳው ብቻ እዛ ተሰቅሎ አየሁት።
ቆዳው ብቻ አገኘው። ኧረ ጻዳ ይለርገልኝ ማለት ነው።
ቢጤዎች ጋር ነው ሰባስቤ የበላ ነው።
ኧረ ነው
ፍሪጅ እንኳን የተራረፈ ነገር የለም።
ፍሪጅ
በቃ ለሁለተኛው ቀን አርደን እንጠራቸው።
በቃ ለቀጣይ ጊዜ ታርዶ ይጠራል ማለት ነው። ይጀማል በቃ ምንድን ነው ነገሩ? እስኪ ስጋ የሚወድ ሰው እኮ አትመስልም፣ ግን
እኔማ ባጠፋችሁ ጥፋት በግ ልትቀጣ ነው ብዬ ልትክስ
ልትክስ
ማንኛው ሽማግሌ እንደዛ ብሎ ፈርዶብኛል። እኔ
አሁንም ተውት፣ ቆይ በረድ አድርጉትና ይቅርታ
እና አንተ ደግሞ እንደዚህ አይባልም፣ ዝም በል። ሰው ቤት ሲመጣ የተሰጠ ነገር ውሃም ሲሰጥ ውሃም ተጠጥቶ ይኬዳል። እና ያው ለይቅርታ ስለጠራችሁን እናመሰግናለን። ይቅርታችሁን ተቀብለናል። እኛንም ይቅርታ አድርጉልን። እናንተም ስለተራበሻችሁ በእኛ ምክንያት ነው ተራብሻችሁ የታረቃችሁት። እኛም ሰላም እንዳወረድን እናንተም ሰላም አወረዳችሁ። አልሐምዱሊላ። አሁን ደግሞ ራሳችን ሰላም ማውረድ አለብን። ሁላችሁም ይቅርታ ተደራረጉ። እኔ ይቅርታ ብያለሁ ሁላችሁንም። እና እንግዲህ እኔ እንደዛ ነው የምለው። እናመሰግናለን።
እሺ ምርጦቼ እንግዲህ ሰሞኑን እኔና ሀዋም ሰላም አወረን፣ ሳዲና እኔም አወልም ሰላም አውርደናል። እንግዲህ ብዙዎቻችሁ እኔን በሁሉም ቦታ ያው እኔ እሰደባለሁ። ያው እንግዲህ አረጋጉት እዚህ ጋር okay ያዙት ብያለሁ።
እየወቀስኩ ነው እንዴ? ይውጣልና። አዎ ጥሩ ጥሩ ሚስትህን አባር በማለት ቅር ብሎ ነበር። አውፍ ብያለሁ።
እንግዲህ ሳዲም እስቲ አውፍ ብለሽኛል እንዴ?
አልኩ እኮ እኔ
አውፍ ብያለሁ ስትይ አልሰማሁም። እስቲ
ይቅርታ አውፍ ብያለሁኝ።
እሺ በቃ አውፍ ተባብለናል።
በቃ የሆነ ቁርስ ነገር የምግብ የሚበላ ነገር ምናምን ካለ በደረቁ ደቦ ዛሬ ድጋሚ እንዳይመለሱ እርቅ እንዳይፈርስ በደረቁ እንዳይሆን እያሉ ነው።
እንዳንመለስ የሆነ ነገር
ግን አንተ ከሌለ ሰው የለ። እሺ በቃ
ያለውን።